ሀና የማትጣለው ሰው ጋራ እየተጣላች ትገኛለች። ምክንያቱም አቶ ኖላዊን አባቷን አንተ አባ አንገቴን አሳፈርከኝ፣ ከሰው ፊት ዝቅ ብዬ እንዲሆን አደረግከኝ፣ ከልጅቷ ከእርግብ ገንዘብ የወሰድከው አንተ ነህ ስትል ስትጠይቀው በአቷሸኝ ምንድን ነው የምትይው እያሉ ነበር የሚጠይቋት። መስቀልና ፎቶዬን የሰረቀችው ልጅ ጋር ገንዘብ ደግሞ ተቀብለሃታል 50,000 ብር እያለች ነበር። አንቺ እኔ ኖላዊ ነኝ ወይ እንደዚህ ላደርግ የምችለው ውሸታም በሚል እንደውም አባቷን የማይገባ ስድብ አስተላልፋለች። ተይ ሀናዬ ክፉ አትናገሪ ሲሉ እኔ ከስትከታተላት እንደነበርከኝ አውቃለሁ ስትለው ብከታተላትም ግን እኔን እንዴት በዚህ ምክንያት ታምንኛለሽ፣ ትጠረጥርኛለሽ ሲላት በቃኝ በቃኝ እንደዛ ከሆነ እሰይ እንኳን ደግ አደረኩ በሚሉ እንግዲህ ወጥተው ከቤታቸው ሂደዋል ማለት ነው። በአሁኑ ሰዓት ወይዘሮ ሚላት ደግሞ እርግብን መጠራጠር ጀምረዋል። እሷ እያመንሻት ከዳችሽ ስትላት እንኳን እንዴት ምን እያልሽ ነው እማዬ ስትላት ስላረፈደብሽም ሂጂ አንቺ እንደዚህ ሆነሽ እንዴት ሊሄድ እችላለሁ? ቆይ አንቺ እኔ የኔ መታመም ነው ያሳሰበሽ ወይንስ ቤቱን ለመገዛቱ ነው ስትል ጠየቀቻት። እንዴት እንደዚህ ታስቢያለሽ ስትል እርግብ ወይዘሮ ሚላትን ትጠይቃለች። ከወጣሁም የቤቱን ጉዳይ ላስተካክል ነው ስትላት እኔ ስለ ቤቱ አልፈልግም ትላለች ወይዘሮ እርግብ። እኔ የምፈልገው ቤተሰብ ነው አለች። እኔ እድሌን አውቀዋለሁ እድሌ ነው እንደዚህ ያደረገው በማለት እንግዲህ ስትመልስላታለች። እማ የቤቱ ጉዳይ ወይዘሮ ሚላትም እርግብን የቤቱ ጉዳይ አያሳስብሽ፣ እኔ ልሂድልሽ ልውጣልሽ ማትቺ ከሆነ እኔ መውጣት እችላለሁ በማለት ጠንከር ያለው ነገር ተናግረዋል። ወይዘሮ ሚላት እንግዲህ የሀናን አባት አግኝተው እውነታውን ለማወቅ አሁን ፕሮግራም ይዘዋል። እንዲሁም ተምቹን ደግሞ ከቤታቸው ድረስ በማስጠራት 50,000 ብር የሰጣት እሱ መሆኑንና ለምንስ ምክንያት እንደሰጣት ሁሉ ወይዘሮ ሚላት እያረጋገጡ ትገኛሉ። እንግዲህንም ሰላም እንድታግዛት ወይዘሮ ሚላት እየጠየቀቻት ነው። ነገሮች ወደ መጨረሻ ላይ እንግዲህ አሁን የማይገባውን ነገር እያደረገች ያለችው ሀና ናት። ሀና እንግዲህ አባቷንም ሆነ ከአባቷ ጎን ያሉትን ተምችና እንዲሁም አሲርን እንግዲህ እየተጣላች እና ከራሷ እያራቀች ትገኛለች። ሰላም ውድ ቻናሌ ተከታታዩ ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ። ኖላዊ ቀጣይ part ይዘን 84 ይዘንላችሁ ቀርበናል። እንግዲህ አሁን እርግብ እያለቀላት ትገኛለች። እርግብን እንግዲህ የወይዘሮ ባዩሽ ጠባቂን በመከታተል እንግዲህ አንቋት ሜዳ ላይ ዘርሯት ሄዷል። አሁን ወይዘሮ ሚላት እየነቃች ሀና ግን ስህተት እየሰራች ትገኛለች። በዚህም ምክንያት እንግዲህ እርግብ ከአቶ ተምችና ከአሴር ጋር ተሰናብታ ስትሄድ እንግዲህ በቅርብ ርቀት እያዩት ነበረ። የባዩሽ ተላላኪ አገኛት። ምንድን ነው እያለች ስትል ኧረ ድረሱልኝ እያለች ዘሪሁን እያለች ስትጣራ እንግዲህ እሱም እዛው ዘገረራትና ሲጥላት እነሱም ሰውየውን ሲያዩት ፈርጠም ያለ መሆኑን ሲያዩት ለማስጣል አልቻሉም እና በቅርብ ርቀት ካዩት በኋላ ዘግርሯ ሲጥላት ከቆዩ በኋላ ሄደው አንስተው ወደ ውጭ እንዲያስቀምጧት አድርገዋል። ከአስፋልቱ ላይ አንስተው ወደ ዳር አድርገዋታል። እንግዲህ የወይዘሮ ባዩሽ ሴራ አንድ ብሎ በእርግብ ላይ እየተሰራ እንደሆነ እያየንበት ነው። ሌባ ሲገናኝ ይስማማል፣ ሲጣላ ሲካፈል ይጣላል ይባል የለም። የዚ አይነት አባባል ነው እንግዲህ የደረሰው። ሀና ግን አሁን በጣም ስህተት እየሰራች ያለችበት ሰዓት ነው። በተለይም በአባቷና እንዲሁም በጆሮ ያለው እንዲሁም በተምቹ በኩል ባለውና ሰላምን ደግሞ ቤቷ ድረስ መጥታ ለምን መጣሽ ውጭልኝ አልፈልግም በማለት እንግዲህ ከነሱ እየራቀች ሀና ከጥፋቷ ላይ ሌላ ጥፋት እያመጣች ትገኛለች። አባቷንም በጥፋቷ ከቤቷ እንዲወጣ አድርጋለች። ጥፋቷንም በአባቷ ላይ ማላከኳ በጣም ነው ያናደደችው አባቷም ማለት ነው። ኖላዊ አሁንም ይናፍቋታል፣ ግን እዛ ቤት መመለስ የማይችሉበት ደረጃ ደርሰዋል። ሀና ደግሞ ይባሱን ብላ ሌሎችን ጥፋቶችን ያን ሁሉ እየሰራች ትገኛለች። ሲከታተላት የነበረው ከዛ ውጭ አድርጓል፣ ገንዘቡን ተቀብሏል ብላ ነው የምታምነው።
ሜላት ግን አሁን እርግብን እየጠረጠረቻት ትገኛለች። ምንም አይነት ውሳኔ ለመወሰን እራሷን እየጠየቀች ትገኛለች። በዚህም ሁኔታ እንግዲህ ሚላት አሁን ትክክለኛው መስመር እየያዘች ትመስላለች። ነገሮችን እያጣራች ትገኛለች። ያንንም ከሀና አባት ከአቶ ኖላዊ ሁሉንም ነገር ለማወቅ ይፈልጋሉ። እርግብ ግን ሰላምን የአቶ ኖላዊን ለማግኘት ሰላም እንደምታግዛትና አቶ ኖላዊ ምንም ማድረግ እንደማይችሉ አስጠንቅቃ ነግራታለች። በሌላ በኩል ደግሞ እርግብ ሳታውቀውም ሚስጥሩን ዝርግፍግፍ አድርጋ እንግዲህ ለተምቹ ነግረዋለች። ተምቹም እያንዳንዱ ቤት ነገር እዛ ቤት የገባችበትን ባዩሽ እዛ ቤት ውስጥ እንዳስገባች ያለበትን ሁኔታ ሁሉ ስለነገረችው ተምቹ አሁን ብዙ ያረጋገጠው ሚስጥር አለ። ሀና የሚገባትን ቦታ እርግብ እንደያዘችው አሁን ምን ያህል ጨካኝ እንደሆነችና በተጨማሪ ደግሞ ያወቀው ነገር አሁን የእሷ ሚስጥር የማይታወቅ ነው እንደሚታወቅ ተዘጋጅታበታል። እርግብ አሁን ይህን ሁሉ ሚስጥር ምንም ያህል ጊዜ ነገር ቢሆን ሚስጥር አትጠብቅም። በጊዜ ብታውቀው ኑሮ ሚስጥሯን ትጠብቅ ነበር። በስሟ ቤቱን ከዞረላት በኋላ ቢያምኑም ባያምኑም ቤቱን ይዟ እዛ ቤት እንደማትቀመጥ ነበር የምትናገረው። ሆኖም ግን ብዙም ረጅም ጊዜ አትቆይም ከዚህ በኋላ። አሁን ቤቱ በስሟ ከዞረላት ከዛ ቤት ወጥታ ትክክለኛ ማንነቷ ቢያውቁም እንኳ ምንም ሊያደርጓት ቢችሉም ምንም ደንታ እንደሌላት ተናግራለች። ሀና ግን አሁን በጣም እየተሞኘች ነው። አባቷ ኖላዊን አሁን ማንኛውንም ሰው የሚቀርባትን ሁሉንም እሷን ለማገዝ የሚመጡትን ሁሉ እያባረረች ትገኛለች። መጀመሪያም ሰላሜ ስትመጣ ከእሷ ጋር ብዙ ነገር ማውራት እንደማትፈልግ ከቤቴ ወጣችልኝ እንደውም ሰላም እንደማገኝ ነውና ውጪልኝ ስትል ነበር ያስወጣቻት። ሰላምም በጣም ተናዳ ነበረ። ሀና እንደዚህ ትቀይራለች ብላ ሰላምም አላሰበችም ነበር። አሁንም የተምቹ ጓደኛ አሲር በመሀል መጥቶ ነበር። እሱንም እንኳ ሊያጽናናት ቢመጣ ውጣልኝ፣ እናንተ ናችሁ እንደውም አባቴን ሌብነት ያስተማራችሁት፣ እናንተ አባቴን አሁን የእናንተን ባህሪ ተቀላቅሏል፣ እናንተ ደግሞ አባቴ ቀይራችኋል ብዬ ሳስብ የባስ ብሎ እናንተ አባቴን ቀይራችሁ ስትል ነበረ ያለችው። እሱም እንዴት እንዲሄን ትላለች በማለት እንግዲህ እሱ ስርቀት አስተማራችሁት። ይህን ነገር በጣም ተናዶት አሲር ምንም ሳይናገር ከቤቷ ወጣላት። አሁን ግን ነገሩም ለጓደኛው ተምቹ እንደሚያግዝ እየተናገረው ነው። ግራ የተጋባ ችግር ገጥሞታል። ምክንያቱም እርግቡን አሳልፎ እንዳልሰጥ የተምቹ ፎንቃ ናት ይላል። ለሀና እንዳይወግን ደግሞ ሀናን ደግሞ ይሄኛው እንደሚወዳት ይላል። አሳልፎ መስጠት እንኳ መረጃ ለመደበቅ እንኳ ቢችልም ተምቹ እርግብን መውደድ ስለወደዳትና ስላፈቀራት እሷን የሚጎዳ ነገር ማድረግ እንደማይችል ለአሲር ሲነግረው አንተ ከሀና ይልቅ አንተ እንድትጎዳ አልፈልግም ሲል ለሀና ብዬ የሚጎዳ ነገር አላደርግም ሲል አሲር ተናግሯል። እንግዲህ አሲር ደግሞ ሀናን ነፃ ለማውጣት ትክክለኛ ቤተሰቦቿን ለማግኘት እርግብን ደግሞ እስከ መጨረሻው ድረስ እንድናያት እንፈልጋለን። አንተን ግን መረጃውን እንኳ አሳልፌ አልሰጣም አንተ የምትጎዳ ከሆነ ሲል ተምቹና አሲር አሁን የተለያየ ነገር እያሰቡ ይገኛሉ። ምናልባት ወደፊት ለእርግብ ሊሆኑ ይችላሉ። ምክንያቱም ሀና አሁን አሲርን እያራቀችው ስለምትገኝ አሁን ውሳኔ ለመወሰን እንግዲህ ሀና በጣም ትቸገራለች። ግን አሁን እንኳን ተመለስ ብላ አባቷን እንኳ ጨክና ብትደውል በተደጋጋሚ ሁላቸውም ስልክ አላነሱላቱም። አሁን እየናፈቀችው ቢሆንም አቶ ኖላዊ ወደዛ ቤት የመሄድ ፍላጎት አልነበራቸውም። እሱም አሻፈረኝ እሷን እየጎዷት እንደሆነ እርግብ ይህን ያህል ጊዜ አብረን ስንሩም ትክክለኛ ቤተሰቦቿ ልትመለስ ነው እኔ መግፋት የጀመረችው እያሉ አቶ ኖላዊም ይናገራሉ። ቤተሰቦቿን አግኝታለች ከኔ ጋር ምናልባት መቀጠል አልፈለገ ይሆናል እንደዚህ እኔን የምትጠላኝ እያሉ ያላሰቡትን እያሳሰባቸው ይገኛል። ግን እርግብ አሁን እንግዲህ ከባዩሽ የተላከው ያነ ሰውዬ መንገድ ላይ አግኝቶ ደግሞ በደንብ ባይጎዳትም ግን የማስፈራራት ሙከራ አድርጎ ዘግርሯታል መሬት ላይ። ከዛው እንግዲህ እንደወደቀች ነበረ።
እባካችሁ ድረሱልኝ እያለች የነበረው። በእርግጥ ይሄ ሊያስተምራት ይችል ይሆናል ግን ምክንያቱም ግን አሁን ባዩሽ ያሰበችው እሷ እንድትረጋጋና ባዩሽ ያለቻትን እሺ እንድትል አንድ ቅጣት ያስፈልጋታል ስላለች ነው ይህን ቅጣት ያስወሰነችባት። ሰውየውም እንደተባለው እውነት ብዙ ጎድቷት ይሆን ወይንስ አልጎዳት ይሆን? እነሱም ማስጣል እንዳልቻሉ አይተናል። ሰውየው ፈርጠም ያለ ስለሆነ እየፈሩት ክሷን ጥሏት ከሄደ በኋላ ነበረ እርዳታውን የሰጡት። ከዛ በኋላ ግን አሁን ምናልባት አሁን የአቶ ኖላዊ ይሆናሉ ተብለው ይጠረጠሩ ይሆን ይህን ነገር ያደረጉት ወይንስ ምን ያደርጉ ይሆን የሚለው ሁላችንም ወደፊት እንሰማዋለን። አሁን ግን ወይዘሮ ሚላት አቶ ኖላዊን አግኝታ አቶ ኖላዊን እውነታውን ማወቅ ስለምትፈልግ ሰላምም ልታግዛት እንደምትችልና ሰላም ደግሞ በፍጹም አቶ ኖላዊ ባታውቂያቸው ነው እንጂ ይህን አያደርጉም በሚልም እናቷን አሳምናታለች። ስለዚህ ይህንን ነገር እንግዲህ አሁን ትልቅ ደረጃ ላይ እየደረሰና ነገሮችን አሁን ሀና ብትተወውም ወይዘሮ ሚላት ግን ነገሮችን እያስጠናችውና እየደረሰችበት እየመጣችው ነው። ሀና ግን በጨፈኑ ከአባቷም ሆነ ከአሲርና ከጆሮ ጋራ እያረቃች ትገኛለች። እሷ ደግሞ እርግብን እንደዛ ስትቆጣትና ስታሸሻት አይተናታል ማለት ነው ዛሬ። ስለዚህ በቅርቡ ሁኔታ ሁሉ የተስተካከለ ነገር ይመጣል ብለን እናስባለን። ወይዘሮ ሚላትና አቶ ኖላዊ ከተገናኙ ነገሮች ይቋጫሉ። ውድ የአገሬ ልጆች ስትከታተሉኝ ስለነበረ ከልብ አመሰግናለሁኝ። የዛሬውን በዚህ ተሰናብቻችኋለሁ። ቀጣይ እስኪ ወይዘሮ ሚላትና አቶ ኖላዊ ተገናኝተው እውነቱ ምን ይሆናል ወይንስ አሁንም ቢሆን እርግብን ያስመታት አቶ ኖላዊ ነው በሚል ሌላ ችግር ውስጥ ይገባ ይሆን የሚለውን አብረን እናያለን።